የምንወዳችሁና የምናከብራችሁ ምዕመናን በየቤታችሁ ሆናችሁ ይህ የእንግዳችን ፕሮግራም በዓለም አርት ጋላሪ ከኛ ጋር እየኮመኮማችሁ ትገኛላችሁ። ጥበብ የነፍሳችን እርካታ ናት የሚሉም አሉ። ዓለም ደግሞ ምንም ጥበብ ቢኖረንም፣ እውቀት ቢኖረንም፣ የተለያዩ ችሎታዎች ቢኖሩንም ክርስቶስ ካልታከለበት በስተቀር ሕይወታችን ባዶና መና ትሆናለች ብላ ነግራናለች። እና እግዚአብሔር ደግሞ በተለያየ መልክ ለዓለም ጌታቸው እንደተገለጠላት፣ እግዚአብሔር ድሮም ይገለጣል፣ በህልም ይገለጣል፣ በነጎድጓድ፣ በተለያዩ ድምጾች ይገለጣል። እኔ የምወድሽ ገና ከልጅነትሽ ጀምሮ እኔ አውቅሻለሁ። እሷ ምንም እንኳን እግዚአብሔር ሆይ የት አለ አንተ በእውነት ትኖራለህ እንዴ በማለት ከእግዚአብሔር ጋር ወቀሳ በጀመረችበት ጊዜ እግዚአብሔር ደግሞ እኔ አሁንም አለሁ፣ ነገም እኖራለሁ፣ አልፋና ኦሜጋ ነኝ፣ ልገለገልብሽ ወድጃለሁ በማለት አሁን ደግሞ የእሱን ጥበቦች፣ የእግዚአብሔር መኖርን የሚገልጡ ብዙ ጥበቦች በእጇና በአእምሯ ተጠቅማ ዓለም ጌታቸው ለዓለም ድንቅ ሰው ሆናለች። ለዚህ ደግሞ እግዚአብሔርን እናመሰግናለን። ጥበብ በተለያዩ ሰዎች ይገለጣል። አንዳንዶች ጥበብ እንደ ተመልካቹ ነው ይላሉ። አንዳንዶች ጥበብ ከውበት ጋር ያያይዙታል። አንዳንዶች ጥበብ ደግሞ የአእምሮ መሰልጠንም ጭምር ነው ይላሉ። አንዳንዶች ደግሞ የቀለማት ማማር ለጥበብ ትልቅ ቦታ አለው በማለት በተለያየ መንገድ ጥበብን ይገልጻሉ። እስቲ ለዓለም ጥበብ ምንድን ናት? አሁን ጥበብ ስንል ስዕል አለ፣ ግጥም አለ፣ የተለያዩ ድርሰቶችም ሊሆን ይችላሉ። ላንቺ ስዕል የሚባለው ከጥበብ ዘርፎች መካከል አንዱ ነው። እስቲ እንዴት ነው የምትገልጸው?
እንግዲህ ያው ጥበብን እኔ የምገልጸው በሁለት መንገድ ነው። ይሄ የራሴ እንግዲህ በተወሰነ በትንሹ ያለኝ ግንዛቤ ነው። እና እንግዲህ አንደኛው ጥበብ ቀደም ብዬ እንደተናገርኩት ከእግዚአብሔር የተሰጠን ጥበብ ነው። ይሄ ጥበብ እንግዲህ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል መጽሐፍ ቅዱስ። እና ከእግዚአብሔር ጋር በመሆን እንግዲህ በዚህ በስነ ጥበቡ ዙሪያ ጥበብ ሁሉ የእግዚአብሔር ስጦታ ነው። እና እግዚአብሔር ምክንያቱም አሁን እኔ መጀመሪያ አካባቢ አንዳንዴ በሰው እገዛ እንዲሁም ደግሞ ዩኒቨርሲቲ ገብተን ትምህርት ቤት ገብተን የምናዳብረው ነው እንጂ ብዙ የስነ ጥበብ ሰዎች ሲፈጠሩ የነበራቸው ነው። ምክንያቱም እንዲያውም አሁን እኔ ትምህርት ቤት አንዳንድ ወላጆች ልጆቻቸውን ሲያመጡ እንዲያው ደብተሩ ሁሉ ስዕል ነው፣ ሁሉም ነገር ቤት ውስጥ እንደዚህ ነው፣ የሚያገኘው ቦታ ላይ ነው የሚስለው ብለው ይናገራሉ። እና አንዳንዴ ልክ እንዲሁም ስንፈጠር ጀምሮ እንደዚህ ያላቸው ሰዎች አሉ። እና አሁን እኔም ከልጅነቴ ጀምሮ እንግዲህ አባቴ ነበረው። ከዛ በኋላ እኔም እሱን እያየሁኝ ከዛ በኋላ ወደዛ ውስጥ ገባውና አሁን እንዲያውም አንዳንዴ ራሴን ሳይ በጣም እግዚአብሔርን አመሰግናለሁ። ጌታ በዚህ ውስጥ ደግሞ በጣም ስለሆንኩኝ በጣም ደስ እያለኝ በደንብ ውስጤ ደስ እያለ አንዳንድ ስራዎች ሳይ እንዲያውም ውስጤ በጣም የሚሰሙኝ ስሜቶች አሉ። እና ያንን እንግዲህ ስጦታው የእግዚአብሔር ነው፣ በተፈጥሮ የሚሰጥ ነው። ግን በትምህርት ደግሞ የምናግዘው በደንብ የምናሰለጥነው ሆኖ ነው የምናገኘው። ግን አሁን ይሄ እንግዲህ ጥበብ እንግዲህ ለሚጠቀምበት በዚህ እግዚአብሔር በሰጠን መንገድ ከሄድን እናተርፍበታለን ብዬ አስባለሁኝ። ምክንያቱ አስተሳሰባችን መልካም ይሆናል። ከሌላው በተሻለ ደግሞ እይታህም ጥሩ ይሆናል። የተሻለ እይታ ይኖርሃል። ለበጎ ነገር ትጠቀመዋለህ። ስነ ጥበብን ለመልካም አንተንም ጠቅሞ ሌላውን ደግሞ እንዲጠቅም በደንብ ታግዘዋለህ። ለሌላው የምታካፍለው ይሆናል። እንግዲህ የራሱ ሰፊ የሆነ ገለጻ ሁሉም በዚህ በስነ ጥበብ ውስጥ ያለው በግሉ እንደ እይታው የሚገልጸው መንገድ ነው ብዬ አስባለሁኝ። ሌላው እንደገና በጤነኛ ነገር ደግሞ ካልተጠቀምንበት ደግሞ የዛን ያክል ደግሞ ገዳይም እንደሆነ ያንንም አይቻለሁኝ። ለምሳሌ እንግዲህ አንድ ስዕል ስትስል ሰዎች ብዙ ነገር የሚያዩበት መጽሐፍ ነው። አንድ ስዕል ብዙ ነገር መግለጽ ትችላለህ። እንደ ተመልካቹ ነው። እኔ የማየው እንዲሁም ደግሞ ሌላውም ሰው የሚመለከተው አንድ ላይሆን ይችላል። ምናልባት ሰዓሊው ርዕስ ሊሰጠው ይችላል። የራሱ ሀሳብ ሊኖረው ይችላል። ግን ሁሉም ሰው በዛ አይያዝም። የራሱ የሆነ እይታ ሊኖረው ይችላል። እና ግን በዚህ ውስጥ ስንኖር በምንሰራቸው ስራዎች ሰዎችን ወዳልሆነ ህይወትም ልናስገባ እንችላለን። ወደ መልካም ህይወትም ልናመጣቸው እንችላለን። እንግዲህ መጽሐፍ ቅዱስ ብዙ መጀመሪያ አካባቢ እንዲያውም አባታችን አባ ዳንኤል ነው ይህንን ሲናገሩ የሰማሁትና በስዕል ነበረ ወንጌል የሚሰበከው፣ በስዕል ነበረ የሚገለጸው። ሰዎች ስዕል እያዩ ነበረ እግዚአብሔርን ያወቁት። ስዕል እያዩ ነበረ እግዚአብሔርንም የተከተሉትና መጀመሪያ አካባቢ ይሄ እንግዲህ መልካም ገጽታው ነው ማለት ነው። እንግዲህ አሁን በተለይ በተለይ አሁን ባለንበት ዘመን መጥቀምም የምንችልበት መጉዳትም የምንችልበት ነገሮችን በግሌ በተወሰነ መንገድ ያየሁባቸው አሉ። አሁን በርካታ አቅም ያላቸው ሰዓሊዎች በበርካታ ጥሩ በቃ በጣም አገራቸውን የሚጠቅሙ ሆነው ሳለ፣ በጣም ትልልቅ እውቀት ኑሯቸው ሳለ ግን በተለያየ ሱስ በተለያየ ከባድ ህይወት የራሳቸውን ዓለም ፈጥረው ጠቃሚ የሆነውን ህይወታቸውን ወደ ሞት የወሰዱ በርካታ ደግሞ የስነ ጥበብ ሰዎች አሉ። እንዲሁም ደግሞ በስዕላቸው ደግሞ እንግዲህ እኔ አሁን ብነግርህ ለምሳሌ እዚህ እንግዲህ ስራዬ ነው፣ ይሄ መተዳደሪያዬ ነው። ይመጣሉ ሰዎች ስዕል ያዛሉ እና ስዕል ሲያዙ የሚናገሩት ነገር አለ። እንግዲህ ሰው እንደ ፍላጎቱ ነው የሚያዘው። እኔ ደግሞ የታዘዝኩትን ነገር ደግሞ መስራት ነው። እና ከገጠመኝ ነገር ውስጥ ይመጡና የቡና ቤት ስዕሎች እንፈልጋለን ይሉኛል። የቡና ቤት ስዕሎች ምን አይነት ናቸው ብለን ስናስብ የራሳቸው የሆነ መልእክት አላቸው። እነዚህ ስዕሎች እንዲያውም እነሱ በደንብ ምናልባት መጠጥ የሚጠጣ ሰው ካለ እሱን ወዳልሆነ ህይወት የሚያስገባ በደንብ በቃ ስዕሉ የሚናገር መሆን አለበት ብለው ያዛሉ። ለምሳሌ አሁን ይሄንን እኔ አልሰራውም። ለምን አቆማለሁ ማለት ነው። አይ እኔ እንደዚህ አይነት ስራዎችን አልሰራም። ምክንያቱም ይሄ አሁን እኔ ምን እያደረግኩ ነው ማለት ነው? በትክክል እንግዲህ ትውልድን እየገደልኩ ነው ማለት ነው። ይህንን ስዕል በመሳል ባለትዳሮች ሊኖሩ ይችላሉ። በዛ ውስጥ በርካታ ወጣቶች ሊኖሩ ይችላሉ። ይሄ ስዕል ወዳልሆነ ህይወት ይወስዳቸዋል ማለት ነው። ስለዚህ ግን መልካም የሆነ ነገር የሚናገሩ ስራዎች ደግሞ አሉ። ለሰው ደግሞ ህይወትን የሚሰጡ ማለት ነው። ደስ ይላል ስዕሎቹን ስታይ በብዙ መንገድ የምትገልጻቸው መንፈሳዊ ሊሆኑ ይችላሉ፣ ማህበራዊ ኑሮ ሊሆን ይችላል። በተለያየ መንገድ አገራዊ አገርህን ልትወድ የምትችለው ስራዎች ሊሆኑ ይችላሉ። እና በደንብ በዚህ ልክ ያኛው ስዕል በእንደዚህ አይነት መንገድ ደግሞ ሰዎችን እንደሚያስት ሁሉ ሰዎችን የሚገነባ ስራዎች ደግሞ ሊኖሩ ይችላሉ። እና በመልካም አስተሳሰብ ወይ ደግሞ ከእግዚአብሔር ጋር ባለ ህብረት ላይ ስትኖር ጠቃሚ በሆነ መንገድ ትውልድን በሚያንጽ፣ ትውልድን በሚያሳድግ እንግዲህ ስራዎች ውስጥ ትኖራለህ እና እንግዲህ ህይወት ትሰጣለህ፣ እንደገና ደግሞ ሞትም ሊኖርበት ይችላል ብዬ ትከፍለዋለህ።
በመጽሐፍ ቅዱስ የስዕል ደራሲ የሚባለው ሙሴ ነው። ሙሴ ኪሩቦችን ይስል ነበረ። ያ ደግሞ በአዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስም ኪሩቦች በተሳሉበት ምኩራቦች እየገባ ያስተምርም ነበር፣ ይማርም ነበር።
ታዲያ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል መጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ላይ። ጥበብ እግዚአብሔርን መፍራትም ነው፣ plus ደግሞ ጥበብ ገዳይም ነው ብለሽ ገልጸሽዋል። ጥበብን ስናነሳ ስዕል አለ። ዓለም የምትወዳቸው ስዕሎች በብዛት ideally ወይም በአስተሳሰብ ሊገቡን የማይችሉ ውስብስብ የሆኑ ነገሮች ይበልጥ ያስደስታታል። ቶሎ የማንረዳቸው ነገሮች፣ የማንረዳቸው ስዕሎች ይማርካታል ይባላል። ከ concept ጋር የተያያዘ ነው። ለምሳሌ እዚህ በዓለም art gallery ውስጥ ገብተን አንዳንዶቹ እኔ አይገቡኝም፣ ውስብስብ ነው፣ ልንረዳቸው አንችልም፣ ግን ውስጣቸው ጥልቅ የሆነ ምስጢር ያዘሉ ናቸው። ለምሳሌ እስቲ ይህን ብታስረጅን። ይሄ ፊት ለፊታችን ያለው አንድ ውስብስብ ከሆኑብኝ ጉዳዮች መካከል አንዱ ይሄ ነው። ይህን እንዴት መግለጽ ይቻላል?
እንግዲህ ይህ ስዕል እንግዲህ የኔ ከተማሪዎቻችን አንዱ የአንድ አመት ተማሪ ነው። እሱ አሁን በዚህ አመት ለኤግዚቢሽን ያቀረበው ስራ ነው። የመጀመሪያ ስራው ነው። መቅደም ይባላል። በጣም እጅግ ጎበዝ፣ እጅግ በተወዳጅ፣ እዚህ ደግሞ ብዙ የሚያግዘኝ መልካም ስብዕና ያለው ወጣት ልጅ ነው። እሱ እንግዲህ ይህንን ስዕል በተወሰነ መንገድ እሱ እንደገለጸው ሙሉ ለሙሉ እንደሱ ሀሳብ ላልገልጸው እችላለሁ። ግን ከሱ ከሰማሁት ደግሞ ሀገራችንንም ስለሚመለከት ይህንን ለመናገር፣ ፊኒክስ በውጩ ዓለም በብዛት እንደ አፈ ታሪክ የምትታወቅ እንስሳ ናት። እንደ ወፍ ወይ ደግሞ እርግብ ናት። እና እቺ እንስሳ ብዙ በእኛ ሀገር ላትታወቅ ትችላለች ነው ያለ፣ እንደ አፈ ታሪክ ነው። ግን ብዙ ጊዜ ራሷን ገላ እንዲሁም ደግሞ ራሷን በእሳት አቃጥላ የምትነሳ ናት ሲል ነው የሰማሁት። ምናልባት ብዙዎች ደግሞ በተሻለ መንገድ ከኔ ሊያውቁት ይችላሉ። እንግዲህ እሱ ይህንን የዚችን እንስሳ ወይ ደግሞ የዚችን ወፍ ስብዕና በኢትዮጵያ ለመግለጽ ነው የሞከረው። እንግዲህ እዚህ ጋር እንደምናይ የኢትዮጵያ ባንዲራ አለች። እንግዲህ እሳት ውስጥ ከቷታል። ያለንበት ጊዜ ነው። አዎ አዎ አዎ፣ ያለንበት ጊዜ ነው።
ቺ part ማለት ነው።
ያለንበት ሁኔታ ከባድ ነው። ሀገራችን ያለችበት ሁኔታ ያንን ለመግለጽ እንግዲህ እሳቱን ተጠቅሟል። ግን ደግሞ ልክ እንደዚች እንስሳ፣ እንደዚች ወፍ ራሷን እንደገና ገላ ራሷን ደግሞ በከባድ ህይወት ውስጥ እንኳን ብትሆን፣ በጣም አንዳንዴ መውጣት የማንችልበት መንገድ እንኳን ቢሆን፣ ሞት ያለበት ነገር እንኳን ቢሆን፣ ነገር ግን እንደምትነሳ ለመግለጽ በዚህ መንገድ አስቀምጦታል። እሱ ቢሆን ደግሞ በደንብ በተሻለ ይገልጸው ነበር።
አዎ፣ በክርስትና አካሄድ ራሱ ብንሄድ በሞት ውስጥ ሕይወት አለ የሚል ገለጻ አለው።
አካሄድ በትክክል ህይወት እንዳለ በትክክል በትክክል፣ አዎ አዎ አዎ።
ያኛውን እንዴት እንመለከተዋለን? እዚህ ጎን ላይ አንድ ስዕል አለ። ያንንስ?
እንግዲህ ይሄኛው ስዕል በተለያየ ደማቅ በሆኑ ከለሮች የተሰራ የህፃን እንግዲህ አንድ ልጅ እንግዲህ ውብ የሆነ ኢትዮጵያዊ ልጅ በሱ የተሰራ ነው። የተለየ ሀሳብ የለውም። ግን ይበልጥ ደግሞ ተስፋን፣ ነገን የሚያሳይ ምስል ነው ይሄ ስዕል።
እዚህ ጋም ከጎኔ አንድ ስዕል ይታየኛል። ይሄ ምን አይነት ገጽታ አለው? ምንን ያመለክታል?
ይሄ ያው እንግዲህ እንደ በትክክል በግልጽ የሚታይ ስዕል ነው። እንግዲህ የእኛን ሀገር መልካም አንድነት፣ መልካም ፍቅር የሚያሳይ ኢትዮጵያዊ የሆነ ስራዎች ናቸው። እዚህ ጋር የምናያቸው እንግዲህ በተለያየ መንገድ የተለያየ ሰዓሊዎችን እዚህ ከ17 በላይ ሰዓሊዎች ስራዎቻቸውን ያስገባሉ። እንግዲህ ወደ ሰባቱ እኔ ጋር የሚያስተምሩ በጣም የምወዳቸው መልካም ወጣቶች ናቸው። በርካቶቹ እኔ ጋር እያስተማሩ ስራዎቻቸውን እዚህ ያስገባሉ። የእነሱ ስራዎች ናቸው። የተለያየ ስራዎች ነው ያሉት። እንግዲህ በደንብ ሀሳባቸው የተለያየ ነው።
የራሳቸው የሆነ መልእክት አለው። ቀደም ብለን እንደገለጽነው ደግሞ አንዳንዶቹ በደንብ የማይገለጹ ነፃ የሆኑ ስራዎች ራሱ ተመልካቹ እንዲመልሰው የተሳሉ ስራዎች አሉ። አንዳንዶቹ ግን ደግሞ ግልጽ የሆኑ በደንብ የሚገቡ ሀገራችንን የሚዳስሱ በተለያየ ማህበራዊ ጉዳይ ላይ የተሰሩ፣ በርካቶቹ ደግሞ ሴቶች ላይ ሀገር ላይ የተሰሩ ስራዎች ይገኛሉ እዚህ።
በካቶሊክ ቴሌቪዥን ኢትዮጵያ የእንግዳችን ፕሮግራም ተከታታዮች ዛሬ ገርጂ ተገኝተን ዓለም ጌታቸውን ጥበብ ቀስመን ከእሷ ጋር ቆይታ እያደረግን እንገኛለን። ዓለም ደግሞ ሁላችንም ጋብዛለች። ኑና እያንዳንዱ ስዕል ምንነቱን በደንብ መርምሩ፣ በጥበብ ተማርካችሁ ትመለሳላችሁ። ዓለም ጌታቸው የምንወዳት የካቶሊክ ምዕመን ጥበብ ያስተማረቻትና ፈሪሃ እግዚአብሔርን በጥበብ ውስጥ እንዳለ የምታስተምረን እህት ናት። አሁን ደግሞ ለየት ያለ ጥያቄ ለዓለም ልንጠይቃት ነው። ዓለም ከጥበቡ ከስዕሉ ዘርፍ ባሻገር ደራሲ ናት። መጽሐፍቶችን ትጽፋለች። በተለይም የህፃናት መጽሐፍትን ትጽፋለች። አራት አምስት የሚሆኑ የህፃናት መጽሐፍቶች ይታዩኛል። ሌላ ደግሞ የግጥም መድብልም ያለው መጽሐፍ አዘጋጅታለች። ከዚህ ደግሞ የአባቴ ቤት የሚል ይህ እዚህ ፊት ለፊታችን የምታዩት በዓለም ጌታቸው የተደረሰ ነው። ዓለም ጌታቸው የአባቴ ቤት የሚለው ግጥም ውስጡ ጥልቅ የሆነ ይዘት ያለው ነው። እስቲ ከዚህ ከግጥም መድብልሽ ከዚህ የአባቴ ቤት ከሚለው አንደኛውን ወስደሽ ታነቢልናለሽ። ይበልጥ አንቺን የሚማርክሽ የቱ ነው?
እሺ፣ ይሄ የግጥም መጽሐፍ እኔ ብቻዬን አይደለሁም። እቺ ቀደም ብዬ ነገርኩ ራሄል ሽባባው ትባላለች ጓደኛዬ፣ በጣም መወዳት ጓደኛዬ ናት። እሷ ለሁለት ነው ይህን መጽሐፍ የጻፍነው። እንግዲህ እሷ አበረታታኝ ነው ወደ ግጥም። እሷ ጎበዝ ገጣሚ ናት። በጓደኝነት ገብቼ ነው እና እዚህ ግጥም ላይ የተሳተፍኩት። በጣም የምወደውን ግጥም እሱን አቀርባለሁ። ዘር ይላል። ስንዴ ሞተች ብለው ካፈሩ ቢቀብሯት፣ በቃ እኮ ተረሳች በሰበሰች ሲሏት፣ ገለናታል ላሉ ምንም አልበጃቸው። ሕይወቷስ አንድ ነው አጠፋናት ሲሉ በሞቷ ተወልዳ ሺ ሆነችባቸው ይላል።
ደስ ይላል። በእውነት እናመሰግናለን። ከግጥምም ባሻገር ዘርፈ ብዙ የሆኑ ክንውኖችን በዓለም ጌታቸው አማካኝነት ብዙ ነገር እንደምትሰሪ ሰምቻለሁ። በአንድ ወቅት ብፁዕ አባታችን አቡነ ልሳነ ክርስቶስ ከአንቺ ጋር ተገናኝተው የሆነ ከባድ የሆነ ጽናታቸውን አሳይተዋል የሚባል ነገር አለ። እሱ ነገር ታጫውችኛለሽ። ሌላ ደግሞ ክቡር አባ ኢዮብ ጀማነህም ላንቺ ትልቅ ፍቅር አሳይተዋል የሚባልም ነገር ሰምቻለሁ። እስቲ ስለዚህ ሁለቱ ጉዳዮች፣ እነዚህ ትልልቅ ገጠመኞች ይሆናሉ። ስለነዚህ ትዝታዎች።
እሺ፣ በጣም ደስ እያለኝ ነው። በጣም ሁሌ ስለማስበው ሁሌም ደግሞ ቀደም ብዬ እንደተናገርኩት ያው ከነሱ መልካም የሆነ ነገር የተካፈልኩት ነገር ስለሆነ አልረሳቸውም። እንደዚሁም ደግሞ ብዙ ጊዜ ለሰው አወራለሁኝ እና አንድ ጊዜ ከአባታችን ከአቡነ ልሳነ ጋር ቤተክርስቲያን ተገናኘንና እሳቸው ያደርሱኝ ነበረ ቤት። እሳቸው ሲኖሩ "ዓለም ቆይ እንዳትሄጂ እኔ ነኝ የማደርስሽ" ብለው ቤት ያደርሱኝ ነበረ። እና አንድ ጊዜ ሊያደርሱኝ እንደወጣን አንድ ሌላ አካል ጉዳተኛ ልጅ ታሞ ነበረ እና "ዓለም እባክሽን"፣ ቹቹ ይባላል፣ አሁን አሜሪካ ነገር ነው ያለው። "ቹቹን ደህና ነው? እባክሽን መጠየቅ ፈልጌ ነበረ። ቤቱን ታውቂዋለሽ?" ይሉኛል። "አዎ አባ፣ እንዲህ በደንብ በደንብ አውቀዋለሁኝ። እንግዲያውስ በዚሁ በቃ በዚሁ እንሂድና እሱን ጠይቄው አደርስሻለሁ ብለው እንሄዳለን። እና ስንሄድ ትንሽ ገባ ያለ ብዙ መንገዶችን አልፈን ነበረና የእነሱ ቤት ልክ እዛ ገባን። አባታችን በዚህ ግቡ እያልኩ ወደ እንግዲህ ሶስት፣ አራት፣ አምስት እያልን በጣም የተጠማዘዘ መንገድ በርካታ ቤት ያለበት ነው። እና ልክ አምስት ይሁን ስድስተኛ ላይ በጣም ከባድ መንገድ ነው ከደረስኩ በኋላ እንደተሳሳትኩ ገባኝ።
ቤቱ ጠፋ።
እኔ ነኝ የጠፋ፣ ምክንያቱም እኔ ነኝ የማውቀው ቤቱን እና እንደ ተሳሳትኩ ገባኝ። እና በጣም እንዴት እንደምነግራቸው ከበደኝ። ምክንያቱም ብዙ መንገድ ነው ከመጀመሪያም ማስቆም ነበረብኝ እና ልክ ያወቅኩት መስሎኝ ነው ብዙ ወደ ውስጥ የገባ ነው። እና አባታችን ሳልሳሳት አልቀርም፣ በጣም ብዙ መንገድ ነው ወደ ውስጥ የገባ ነው። እውነትሽን ነው አለምዬ? አዎ፣ ግን ብዙ መንገድ ነው የገባ ነው፣ ይቅርታ ስል፣ እንዴ አለምዬ ከአንቺ ጋር እኮ ባልሆን ከዚህ በላይ ነበር የምሳሳተው አሉ። እና እንግዲህ የኔን ስህተት በዛ መንገድ ነው የገለጹት እሳቸውና በጣም እጅግ በጣም አባታችንን የምወዳቸው እና በጣም ደግሞ ብዙ ጊዜ ከእሳቸው ጋራ በተለይ አዲስ አበባ በነበሩበት ሰዓት ብዙ ጊዜ ከእሳቸው ጋራ የተለያየ ቦታ በመሄድ በጣም ያግዙኝ ነበርና ብዙ ጊዜ ቤቴ ያደርሱኛልና ይህንን አልረሳውም። እና ሌላው አባ ኢዮብ፣ የአባ ኢዮብ ደግሞ ማረሳው አንድ ጊዜ ሊጠይቁኝ ወደ እኔ ማታ መጡና ብዙ ጊዜ የነበርኩባት ክፍል በጣም ሁለት በሁለት የሆነች ጠባብ ክፍል ነበረች መጀመሪያ አካባቢ እና ሊጠይቁኝ ይመጡ ነበር። እና ግን ያን ቀን ግን በዛ መንገድ ይመጣሉ ብዬ ማለት ማታ ላይ ይመጣሉ ብዬ አላሰብኩም ነበር። እና የመጡት አንድ ጉዳይ ገጥሟቸው ነው ሊነግሩኝ የመጡት። እና ልክ ሲያንኳኩ እኔ በዛ ሰዓት ሰው ይመጣል ብዬ አላሰብኩም። ምን አረግ ነበረ? ማታ ላይ በቃ ሰው አይመጣም ብዬ ባሰብኩበት ሰዓት ያኔ ቀለም፣ ነጭ ቀለም ውድ ነበረ የሚገዛው እና ምንድነው የማደርገው? ምስር ይባላል ይሄ ምስር እንደ ኮላ ነው። እሱን አፈላዋለሁ ማታ እና በጣም እጅግ በጣም መጥፎ ጠረን ነው ያለው። በዚህ ምክንያት ወይ ብቻዬን ስሆን ሰዎች በማይኖሩ ሰዓት ነው እንደዛ የምጠቀመው እና ሸራውን ነው የምቀባው። እና ያኔ ብዙዎችም እንደዛ ቀለምም ውድ ስለነበረ በዚህ ነው እናፈላዋለን። ካፈላነው በኋላ ትንሽ ይቀዘቅዛል። በሱ ስንጠቀም ሙሉ ለሙሉ የቀለምን ያህል ነው በደንብ ልንሰራበት የምንችለው ነው። እና ይሄኛው ያን ቀን ኮላው ያደረ ነበረ እና ሲያድር ደግሞ በጣም ከነበረው እጥፍ እጅግ በጣም መጥፎ ጠረን ነው ያለው። እና ወዲያው ከእህቴ ጋራ፣ ትንሽ እህቴ ከኔ ጋር አለች፣ አሙቀን አሁን ሰው ስለማይመጣ ቶሎ ቶሎ ቀብተን ንፋስ ላይ ውጭ እናውጣው። ከተወሰነ ደቂቃዎች በኋላ ጠረኑም ይጠፋል። እና ልክ ሶስት ሸራ ከቀባን በኋላ በሩ ተንኳኳ። ተዘግቷል። በሩ ተንኳኳ። እንዴ ማን ነው በዚህ ሰዓት? 1 ሰዓት ምናምን ይሆናል። ማን ነው በዚህ ሰዓት? አለም አባ ኢዮብ ነኝ፣ አባ ነኝ። ደነገጥኩ። እንግዲህ በዚህ መሀል በሩን መክፈት ማለት በጣም የሚቀበላቸው በጣም መጥፎ ጠረን ያለው ሽታ ነውና በጣም ደነገጥኩኝና ግን መጨረሻ ላይ ያው መክፈት ስለነበረብኝ ከፈት ነው።
ያውዳል።
ማታ መጣሁ አይደለ አለም፣ እንዲያው ግዴታ ማደር የሌለበት ጉዳይ ስለሆነ እሱን ልነግርሽ ነው ብለው ገቡ እና በር ላይ ወንበር አለች። እኔ በጣም ከመደንገጤ የተነሳ ላናግራቸው ራሱ አልቻልኩም ነበር። ምክንያቱም እንደዚህ እንደምነግርህ አይደለም፣ እጅግ በጣም መጥፎ ጠረን ነው ያለው። ከዛ አለም ደህና ነሽ ማለት እሳቸው ምንም ነገር እንዳልተፈጠረ ምንም በቃ እና ቁጭ አሉ። የሚገርምሽ እኮ ብለው ጀመሩና አባ ይቅርታ በጣም ኮላ እኮ አፍልቼ ብዬ ስጀምር፣ እንዴ አለምዬ ይሄ ኮላ ማለት አስታውሳለሁ እኮ እዛ ገጠር እያለን ይሄ ከጀሶ ጋር ተቀላቅሎ ይሄ ግድግዳ ቀለም እያደረግን የምንቀባው አይደል እንዴ ይሄ ኮላ አባው ግን እሱ ሲያድር እንዳዩት በቃ መጥፎ ጠረን አለውና ሰው ይመጣል ብዬ አላሰብኩም። በጣም የሚገርምሽ ነገር እኔ ያኔ ገጠር እያለሁ እስካሁን ኮላ እንዴት እንደምወድ፣ እጅግ በጣም ነው ኮላ የምወደው፣ በጣም ነው የገረመኝ ብለው እንግዲህ ወደ ጉዳያቸው ገቡ ማለት ነው።
ደስ የሚል ትዝታዎችን አካፍለሽናል። እግዚአብሔር ይስጥልን። ፈረንጆች ምን ይላሉ? ከኛ በላይ ሰማይ አለ፣ ከኛ በታች ደግሞ ምድር አለ፣ በውስጣችን ደግሞ እሳት አለ ይላሉ። በ fire above me, earth below me, fire within me የሚሉትም አባባል አላቸውና ክብርት ዓለም ጌታቸው ሰዎች በራሳቸው መቆም አለባቸው፣ የማንም እርዳታ አያስፈልጋቸውም፣ በውስጣቸው የሚቀጣጠል እሳት አለ። በተለይ እነዚህ አካል ጉዳተኞች የተባሉት ቤት ውስጥ ምንም አልችልም፣ ምንም ማድረግ አልችልም ብለው በቤት የሚቀመጡ አሉ። አንዳንድ ወላጆች ደግሞ እነሱ አይ ምንም መስራት የለባቸውም ቁጭ ይበሉ የሚሉ ቤተሰቦችም አሉ። ታዲያ እነዚህ የአካል ጉዳተኞች እንዴት ነው የምትመክሪያቸው? ከብቃት አንጻር ይችላሉ ወይ የሚለውን ካንቺ ልምድ እንዴት ማካፈል ትችያለሽ?
እንግዲህ ያው መልእክት እንደ መልእክትም እንዲሆንልኝ ለአካል ጉዳተኞቹም እንዲሁም ደግሞ ለቤተሰቦች ከአካል ጉዳተኞች ጋራ ደግሞ አብረው ላሉ ሰዎችም ነው መልእክቱን ማስተላልፈው። በዋናነት እንግዲህ እኛ ሀገር ውስጥ እግዚአብሔር ይመስገን አሁን የተወሰነ ነገር እየተስተካከለ ነው። መንገዶች እየተስተካከሉ ነው። እንዲያውም የኛ ቤተክርስቲያን፣ ካቶሊክ ቤተክርስቲያን በጣም በጣም እጅግ በጣም የምትደነቅ ቤተክርስቲያን ናት። ለምን ብዙ እኔ የካቶሊክ ቤተክርስቲያን ውስጥ ስላደግኩኝ ቤተክርስቲያን ስሄድ አልቸገርም ነበር። ምክንያቱ ሁሉም የአካል ጉዳተኞች ramp ነበረው። ይሄ ቤተክርስቲያን ሲሰራ ሁሌም በካቶሊክ ቤተክርስቲያን ያ አለና በዚህ በጣም በጣም ላመሰግን እፈልጋለሁኝ። በተረፈ ግን ብዙ ቦታዎች አካል ጉዳተኞችን ታሳቢ ያደረገ አይደለም። በጣም አካል ጉዳተኞች ከባድ ህይወት ነው የሚመሩት። አንዳንዴ በጣም አስቸጋሪ በሆነ መንገድ፣ አስቸጋሪ በሆነ ያው ይሄ እንግዲህ የሀገራችንም ሁኔታ ስለሆነ በዛ ህይወት ውስጥ አልፈህ በጣም ጥሩ ነገር መገኘት እጅግ በጣም ትልቅ እድል ነው። እና ትልቁ መናገር የምፈልገው ወላጆች በተለይ አካል ጉዳተኛ ልጅ ሲኖራቸው እንዲሁም ደግሞ አካባቢዎች፣ ትምህርት ቤቶች በትልቁ እንግዲህ ትውልድ ያለው ቤት ውስጥ ነው። እንግዲህ ከቤት ነው ወደ ውጭ የሚወጣው እና ወላጆች ትልቅ ኃላፊነት አለባቸው ብዬ አስባለሁኝ። በተለይ አካል ጉዳተኛ ሲሆን ሁሌም አካል ጉዳቱን የሚያሳይ፣ አካል ጉዳተኝነቱን የሚያንጸባርቅ፣ ምክንያቱ የተጎዳውን እግሩን ሳይሆን አይምሮውን ከሚጎዳ ነገር መጠንቀቅ መልካም ነው ብዬ አስባለሁኝ። ምክንያቱም ሰው እግሩ ቢጎዳ፣ አይኑ ቢጎዳ፣ እጁ ቢጎዳ አስተሳሰቡ ግን ጤነኛ ከሆነ ጠቃሚ ዜጋ ነው። ይችላል በቃ መስራት በየትኛው ከታገዘ፣ ልክ እንደኔ መልካም ሰዎች ከገጠሙት፣ መልካም ስብዕና ያላቸው ሰዎች፣ ህይወታቸውን የሚያካፈሉ ሰዎች ከገጠሙት በደንብ በቃ ጠቃሚ ሰው መሆን ይችላል። እና ዛሬ መንገድ ላይ የምናያቸው ሁሉ በዛ መንገድ ያለፉ ናቸው። ቤተሰብ የጎዳቸው። ሁሌም እኔ አሁን የማውቃቸው አካል ጉዳተኞች በጣም ትልቅ የመንግስት እንትን ውስጥ ያሉ በጣም ትልቅ ደረጃ ላይ የደረሱ አካል ጉዳተኞች አውቃለሁኝ። ግን ደግሞ በተወሰነ መንገድ አስተሳሰባቸውም የተጎዳ። እንዲያውም እኔ አንድ ጊዜ ከአንዲት ጓደኛዬ ጋር እያወራው ያለፈችበትን ህይወት ስትነግረኝ እንደኔ እኮ በጣም ያለ ከባድ ህይወት ያለፈ ሰው የለም ብላ ስትነግረኝ ነገረችኝ ታሪኳን። እና ስትነግረኝ ለምን አትጽፊውም አልኳት። ለምን አትጽፊውም? ምክንያቱም ይህንን ታሪክሽን ብትጽፊው ቢያንስ ሌሎች መማር ይችላሉ። ነገ ያንቺ ህይወት በሌላ ሰው መደገም የለበትም። ሌላ ሰው የኔን ህይወት መኖር የለበትም። እኔ ያለፍኩትን ህይወት ሌላ ሰው መኖር የለበትም። ለምን የተሻለ ህይወትን ያላቆይለትም? እሱ ቢያንስ የተሻለ ነገር እንዲገጥመው እና ያንቺ ህይወት እጅግ በጣም ያስተምራል እና ግድ የለሽም ይህንን ያለፍሽበትን ህይወት ጻፊው አልኳት። ከዛ ያለችኝ ምንድን ነው? አይ እኔ እኮ ዓለም አይደለሁም የምጽፈው፣ አንቺ መጽሐፍ ትወጃለሽ፣ ግን የኔ ህይወት ግን ተቀብሮ ይቀራል፣ በእኔ ህይወት ያለፈው ተቀብሮ ይቀራል አለች። እና በጣም ጥሩ ደረጃ ላይ ያለች ሰው ስለሆነች እንግዲህ እቺ ልጅ ያ አስተዳደጓ ወይ ያለፈችበት ህይወት ተጽዕኖ አድርጎባታል። ምክንያቱ ችግሮች በህይወታችን ሲያልፉ ለሌላው መማር መቻል አለበት በእኔ ህይወት ብዬ አስባለሁኝ። ማስተማር መቻል አለበት። በሚሄድበት ቦታ ሁሉ የሁሉም አካል ጉዳተኞች ህይወት ነው። ለምሳሌ ፀጉር ቤት ፀጉሬን ልሰራ ሲሄድ በሩ ላይ መግባት አይቻልም ይሉኛል። ምክንያቱም ለምሳሌ የኛ ህብረተሰብ በርካታው የሚያውቀው እንደኔ አይነት ሰው እንደሚለምን ነው። ሁሌ እንደሚረዳ ነው። እና ያ አመለካከት ነው እንጂ ለምሳሌ አሁን እንደኔ አይነት ሰው ሂዶ ፀጉሩን ፀጉር ቤት ገብቶ ይሰራል የሚል አስተሳሰብ እኛ ሀገር በትንሹ አሁን ጥሩ ነው የለም። እና ገና ለገና ስገባ መግባት አይቻልም መግባት አይቻልም የሚል መልስ ይሰጣሉ። እና ይህንን ስታስበው አይጎዳም ወይ ብለህ ስትል ይጎዳል፣ ግን ማስተማሩ የተሻለ ነው ብዬ አምናለሁ። አሁን እዛ ገብቼ አይ እኔ ፀጉሬ ልሰራ ነው የመጣሁት፣ ግን ሁሉም እንደዚህ ዊልቸር ላይ ያለ ሰው አይለምንም ወይ ደግሞ በጣም ተቸግረው በጣም በከባድ ህይወት እንግዲህ በብዙ ጉዳት የሚያልፉ ሰዎች ናቸው መንገድ ላይ ያሉት። እና እኔ እግዚአብሔር አግዞኝ መልካም ሰዎች ገጥመውኝ ነው እዚህ ቦታ ጋር የደረስኩት። እና ሁሉም ሰው እንደዚህ አይነት ነገር ቢገጥመው ይለወጣል፣ መልካም ዜጋ ይሆናል። ሁሉንም መለወጥ የሚችል አቅም አለ በአካል ጉዳተኞች ዙሪያና አስተምሬ እወጣለሁ። ከዛ በኋላ ግን እነዚህ ሰዎች አይደግሙትም፣ ይማራሉ ማለት ነው። እንዲሁም ሱፐር ማርኬት ሲሄድ መግባት አይቻልም እግዚአብሔር ይስጥልኝ፣ እንግዲህ በየመንገዱ እቃ ለመግዛት ስትገባ እግዚአብሔር ይስጥልኝ የሚል እንትን ታያለህ። እና ይሄ አስተሳሰብ በጣም ሊጎዳን ይችላል፣ ግን ማስተማሩ መልካም ነው ብዬ አስባለሁ። በዚያ አምናለሁኝ። ምክንያቱም ስገባ እነግራቸዋለሁ፣ እንደዚህ እንደዚህ እሰራለሁ፣ መጥታችሁ ጎብኙ፣ እንደዚህ ነው እንደዚህ ነው ብዬ። ሁሉም ሰው ዊልቸር ላይ የተቀመጠ ወይ ክራንች የያዘ ወይ የተጎዳ ሰው ሁሉም ሰው ይለምናል ማለት አይደለም። በጣም እጅግ በጣም ጥሩ ደረጃ ያሉ በጣም መልካም ስብዕና ያላቸው ሰዎች አሉ። እና ሌላ ጊዜ ለሚጠይቃችሁ ብቻ ይህንን መልስ ስጡ ብዬ እንግዲህ የሚገጥሙኝን ነገሮች በመልካም በመቀየር በማስተማር ያንን አደርጋለሁና አካል ጉዳተኞች ይህንን እንዲያደርጉ ነው የምመክረው። ለምን ብዙ መጀመሪያ እንግዲህ ራሳችንን መለወጥ አለብን፣ አስተሳሰባችንን መለወጥ አለብን ብዬ አስባለሁኝ። እንግዲህ ለዚህም ደግሞ ከእግዚአብሔር ጋር ህብረት ማድረግ መልካም ነው። እግዚአብሔር ደግሞ ይረዳናል። በትክክል አስተሳሰብን ሊለውጥ የሚችለው እግዚአብሔር ነው። ይህንን በተግባር መጽሐፍ ቅዱስ ማንበብ፣ ከእግዚአብሔር ጋር ህብረት ማድረግ፣ ሌላው ደግሞ ራስን ደግሞ ለለውጥ እኔ አሁን በሚያግዙኝ ሰዎች ያ መንገድ ሁኖኛል፣ መውጣት ችያለሁ። ሰዎች የሚያግዙን ሰዎች አብረውን የሚሆኑ የተወሰነ ጊዜ ላይ ተለውጠን እኛም ሌሎችን የምንለውጥ ዜጎች እንድንሆን ነው። በዛ ውስጥ ብዙ ጊዜያችንን መፍጀት የለብንም፣ መለወጥ አለብን። ሌላውን የምናግዝ ሰዎች መሆን መቻል አለብን። ይህንን አስተሳሰብ እንዲይዙ እግዚአብሔር ደግሞ በጣም የሚያግዝ አምላክ ነው፣ የሚረዳ አምላክ ነው። ከእሱ ጋር ህብረት በማድረግ ህይወታቸውን በዚህ እንዲመሩ፣ ወላጆች ደግሞ አካል ጉዳተኛ ልጅ ሲኖራቸው ደግሞ መልካም ተናጋሪዎች እንዲሆኑ፣ መልካም አስተሳሰብ የሚያካፍሉ፣ ከልጆቻቸው መለየት እንደሌለባቸው። ምክንያቱ አሁን እቺ ቀደም ብዬ የገለጽኳት ጓደኛዬ ከነገረችኝ ውስጥ ወላጆቿ አጋጣሚ ወላጆቿ በደንብ ጥሩ ኑሮ የሚኖሩ ነበሩ።
እና ሌሎቹ ልጆቻቸውን ለማዝናናት ሲወስዱ ለእሷ ግን ኬክም የተለያየ ነገርም ወደ ቤት ነበር ይዘውላት የሚመጡት። እና ከልጆቻቸው በመለየት ነበር ያሳደጓት። ጥሩ ደረጃ ያለች ልጅ ናት። ግን ዛሬ ግን በጣም አስተሳሰቧ ግን የዚህን ያክል ለሌላው የማሰብ፣ ሌላው ከኔ ህይወት ይማር፣ ሌላው የተሻለ ህይወት ይግጠመው፣ ሌላው በተሻለ መንገድ ይሂድ የሚለው አስተሳሰብ ላይ ግን ይሄኛው ያለፈችበት የወላጆቿ አስተዳደግ እንግዲህ ምንም ጥሩ ምግብ ቢያበሏትም ምንም የተሻለ ነገር ቢያስቀምጧትም አስተሳሰቧ ግን የዚህን ያክል ከባድ ሆኗል ማለት ነው። እና ወላጆች እንግዲህ በካቶሊክ ቤተክርስቲያን ውስጥ በጣም ደስ የሚል አለ። ያው በጣም ቀላል ነው እዛ ፍቅርን ለማካፈል። አካል ጉዳተኞች ላይ ያለው ነገር መልካም ነው። ከዚህ ውስጥ እንግዲህ በተወሰነ አመት ከብስራት ጋር አብሬ ነበርኩ። ብስራት ሸዋንግዛው የመሪ ኮከብ መስራች፣ አብሬ ከእሱ ጋራ ብዙ ቦታዎች እሄዳለሁኝ። እሱንም ላመሰግነው እፈልጋለሁ። በጣም እጅግ የምወደው ሰው ነው። እንግዲህ በአካል ጉዳተኞች ዙሪያ አብሮ የሚሰራ ሰው ነው። ለብዙ አመት ከእሱ ጋራ አብሬ ሰርቻለሁ። ብዙ ከብዙ አካል ጉዳተኞች ጋር የምንገናኝ ነበረ እና ላመሰግነው እፈልጋለሁ። በዚህ አጋጣሚ ደግሞ አባ ዳንኤልን ማመስገን እፈልጋለሁ።
አባ ዳንኤል አሰፋን።
አባ ዳንኤል አሰፋን እጅግ በጣም አሁን እዚህም እየመጣ አባ በጣም የምወደው አባቴ ነው፣ ጓደኛዬም ነው። እንግዲህ በጣም ለምወደው አንተ ነው የምለው አባን። እና አባ ግሩምን ማመስገን እፈልጋለሁ። አባ ጴጥሮስን ማመስገን እፈልጋለሁ። ምክንያቱም ይሄ ሁሉ እኔ ያለሁበት ህይወት የእነሱ መልካምነት ስለሆነ ላመሰግናቸው እጅግ በጣም ዝቅ ብዬ እወዳችኋለሁ፣ አመሰግናችኋለሁ ማለት እፈልጋለሁ።
በካቶሊክ ቴሌቪዥን ኢትዮጵያ የእንግዳችን ፕሮግራም እዚሁ art gallery በዓለም ስም የተከፈተ art gallery ውስጥ ተገኝተናል። የአካል ጉዳተኛ ሲባል በአካል ምንም እንኳን ጉዳት ቢደርስበትም በአእምሮ ግን ያልሞተ፣ አእምሮ ገና ብዙ ማሰብና መስራት የሚችል እንደሆነ ክብርት ዓለም ጌታቸው በሚገባ ነግራናለች። አሁን ለክብርት ዓለም ጌታቸው አጭር ጥያቄ ልንጠይቃት ነው። ክብርት ዓለም ጌታቸው፣ በዓለም ላይ ካሉት እውቅ ከሆኑ የስዕል ታዋቂ ሰዎች መካከል ያንቺ ዋና ለእኔ ይህ ሰው በአርቱ ዘርፍ አብነት ነው ብለሽ የምትይው ወይም የምታደንቂው ማን ነው?
እንግዲህ በውጩ ዓለም ከሆነ የሚካኤል አንጀሎ ስራዎች ደስ ይሉኛል።
ሚካኤል አንጀሎ።
አዎ፣ በጣም በተወሰነ መንገድ የእሱን ብዙ ጊዜ የማየት እድሉ ገጥሞኛል። በጣም በተወሰነ መንገድ ስራዎቹ ደስ ይሉኛል። እንግዲህ ከእኛ ሀገር ደግሞ ጋሽ አፈወርቅ ተክሌም አሉ። እንዲሁም ደግሞ ጋሽ መዝገቡ እጅግ በጣም ተወዳጅ የሆኑ ሰዓሊዎች፣ በደንብ ደግሞ እሱ ሀገራችን ላይ በጣም በትልልቅ ደረጃ ላይ ያለፉም ያሉ ሰዓሊዎች ናቸው። እንደዚሁም ደግሞ የጋሽ መዝገቡ ተሰማ፣ እሱም በጣም የሚገርምም ህይወቱም ደስ የሚል፣ ለሌላ ሰው ማካፈል የሚፈልግ፣ ሁሌም ሌላ ሰው እውቀት እንዲኖረው የሚፈልግ፣ መልካም ስብዕና ያለው ሰዓሊ ነው። በጣም ተወዳጅ በሀገራችን እንግዲህ አሁን አሉ ከተባሉ ሰዓሊዎች መካከል አንዱ ሰዓሊ ነው። በርካታ ሰዓሊዎች አሉ። አሁን መልካም እጅግ የሚደነቁ ከመልካም ስብዕና ጋር ተወዳጅ የሆኑ በርካታ የሀገራችን ተወዳጅ ሰዓሊዎች አሉ። ሁሉንም እወዳለሁ፣ ሁሉንም አከብራለሁ። እጅግ እንግዲህ ህይወታቸው ለሁላችንም ጥንካሬ፣ ለሁላችንም መልካም እንግዲህ አቅም የሆነን በርካታ እንግዲህ በአለማችንም በሀገራችንም ተወዳጅ የሆኑ ሰዓሊዎች አሉ።
የሚያስደስትሽ ነገር ምንድን ነው?
እንግዲህ የሚያስደስተኝ ብዙ ጊዜ እግዚአብሔር ጋር ያለው ህይወት ደስ ይለኛል። ብዙም ተጠቃሚም ስለሆንኩኝ ከእግዚአብሔር ጋራ ያው ጸሎት ደስ ይለኛል። ከእግዚአብሔር ጋር ህብረት ማድረግ ደስ ይለኛል። ከዛ ውጭ ደግሞ ከመልካም ሰዎች ጋር ህይወታቸውን መስማት፣ ህይወታቸውን መካፈል፣ እንዲሁም ደግሞ ጓደኞቼ እኔ ጋር ሲመጡ ደግሞ አብሬ ከእነሱ ጋር ደግሞ መጫወት፣ ህይወት መከፋፈል በጣም ከምወደው፣ በጣም ደግሞ ከተጠቀምኩበት፣ በጣም ህይወቴንም ካገዘ መካከል እጅግ የምወደው ከመንፈሳዊ ሰዎች ጋር ደግሞ አብሬ መሆን። ብዙ እንግዲህ የኛ ቤተክርስቲያን አባቶቻችን ጓደኞቻችን ናቸው። ጓደኛ ሆነው በጣም ዝቅ ብለው፣ አንድ ነገር ብጨምርልህ እዚህ ጋር፣ እዚህ ሚካኤል ቁምስና አባ መዓዛ በነበሩበት ጊዜ ልክ አባ መዓዛ ተቀይረው ከመጡ በኋላ ቆሞሱ ነው እንትን እል ነበረ፣ ማለት ማነው አሁን እስኪ ቆሞሱ ነው የሚመጣው የሚቀየረው ካህን ማነው ብዬ በጣም ጓጉቼ ነበር የምጠብቀው። እና እዛ አባ መዓዛ ነው ያኔ ተቀይረው የመጡት። እና እሳቸውን ለማየት በጣም ነበረ ያኔ በወቅቱ በጣም የጓጓሁት። እና በቃ ቶሎ መተዋወቅ አለብኝ ብዬ አጋጣሚ እንደዚህ ተሰብስበን እያለ የተቀየሩት ካህን አባ መዓዛ አልመጡም ብዬ ስጠይቅ ለካ እሳቸው እዚህ አጠገቤ፣ እኔ ነኝ ዛሬ ነው የመጣሁት፣ እባክሽን ጓደኛ ትፈልጊያለሽ? እባክሽን ጓደኛ አርጊኝ ብለው የጠየቁኝን አስታውሳለሁ። እና የዛን ያክል በጣም በትህትና በጣም በመልካም ስብዕና የኖርኩና በጣም እድለኛ ሰው ነኝ ብዬ አስባለሁ። ከአባቶቻችን ጋር በነበረኝ ደግሞ ባለኝም ህይወት እጅግ ተወዳጆች፣ እጅግ በጣም ዛሬ ልንኖር አብረን ህይወት አግኝተን እዚህ እንደዚህ በእንደዚህ አይነት ህይወት ልኖር የነሱ አስተዋጽኦ እጅግ በጣም እወደዋለሁ። ለዚህ ነው የደጋገምኩትና ይህንን ህይወት እወደዋለሁ። ከእነሱ ጋር ያለኝን ህብረት።
ጥሩ ጊዜ ነበረን። የአባቴ ቤት ከሚለው መጽሐፍ የግጥም መድብል እኔ ትንሽ ልቤ የማረከኝ አሸናፊነት የሚል አለ። ለምዕመናኖች ባሰናዳው ደስ ይለኛል። አሸናፊ። ጽልመት በሞላበት ጸጥ ባለው ቤት በርታ አንዲት ሻማ አሸንፈዋለች ያን ሁሉ ጨለማ። ጨለማውን ጠቁሮ ቤቱን አሸንፎ ቢያስፈራ ገዝፎ ይህች ትንሽ ሻማ ቆማ በጨለማ ራሷን ሸልማ ታማና ቆዝማ ብርሃን ትሆናለች፣ ቀልጣ ታበራለች፣ ለሌሎች ታምራለች፣ ራሷ ትገላለች። በጨለማ መሃል ጭል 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 እኛን ስታባብል ትንፋሿ እስኪቋረጥ የሌሎችን ምጥ ፈቅዳ ወደ ማማጥ እስከ መጨረሻ መኖሯን ማቋረጥ ዓለም የሚል ነው። እና ተስፋ በክርስቲያኖች ትልቅ ቦታ እንዳለው፣ ጨለማን የምናሸንፈው በጽናትና በትዕግስት ስንኖር ነው በማለት ይህ የአሸናፊነት ሚስጥር በዚህ የአባቴ ቤት በሚለው የግጥም መድብል ተሰናድቷል። ምዕመናኖቻችን በየቤቱ ሆናችሁ የዚህ የእንግዳችን ፕሮግራም የምትከታተሉ በዓለም ጌታቸው አርት ጋለሪ ውስጥ የነበረን ቆይታ ይህን ይመስል ነበር። ሳምንት በሌላ እንግዳ ከሌላ እንግዳ እስክንገናኝ ድረስ ቸር እንሰንብት። በመጨረሻ ክብርት ዓለም ጌታቸው ስለነበረን ቆይታ እጅግ አድርገን እናመሰግናለን። ጊዜ ወስደን እዚህ ቦታ ስለነበረን ጊዜ እናመሰግናለን። በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ?
እናንተንም በጣም አመሰግናለሁ። በጣም ነው ደስ ያለኝ። እንግዲህ ብዙ አመት ያደግኩበትን ህይወት እንድናገር አግዛችሁኛል። በጣም የማስተላልፈው መልእክት ምንድነው?
በመልካም ስብዕና እንድንኖር፣ እንግዲህ ያለንን መልካም ሕይወት እንድንቀጥል፣ አገራችንን በሚያቀና፣ ቤተሰቦቻችንን በሚያቀና፣ ወገኖቻችንን፣ ጓደኞቻችንን በሚያቀና መንገድ እንድንኖር፣ ኃላፊነት ተሰምቶን እንዲሁም ደግሞ አገራችንን ካለችበት ነገር ማውጣት እንድንችል፣ ባለንበት አካባቢ ስናወራ ስንናገር ኃላፊነት የተሰማው ንግግር፣ ከዚህ ከዘረኝነቱ እንግዲህ እህት ወንድማማችነታችን እንዲቀጥል በዚህ ሕይወት እንኑር የሚል መልእክት አስተላልፋለሁ። እጅግ በጣም በጣም ያሳደጉኝን ካህናቶች እጅግ በጣም እወዳችኋለሁ፣ አመሰግናችኋለሁ ማለት እፈልጋለሁ። እግዚአብሔር ይስጥልኝ።